ባህር ውስጥ አሉ አሉ። ጥበባቸው ሌላ ነው። እዛ ወንድ አይገባም፣ የከብት እንኳ ወንድ አይገባም አሉ። ያንን ሲኖሩ ሲኖሩ ገበያ ወጥተው የደቂቀ እስጢፋኖስ ማን ነው ስሙ ነበር? ስለት ያለባችሁ፣ ስለት ያለባችሁ፣ ስለት ያለባችሁ እያሉ እየዞሩ ለምነው ይገባሉ አሉ። ባህሩ ባህር አይደለም አሉ። እንደ አሞራ ነው ሽው ብለው የሚገቡት እነሱ፣ የሚወጡትም የሚገቡትም። ተሰው ተለይተው እዛ የእነሱ ክልል ሲደርሱ ስውር ብለው በቃ። ከዕለታት አንድ ቀን ይኸው ተዋነዩ እንደምን ብሎ የሴት ልብስ እነሱን መስሎ ገባ። እዛ ሴቶቹ ጥበበኞቹ ውስጥ ጥበባቸው እኮ ለብቻው ነው። ያንን ገባ፣ ተቀመጠ። ሲኖር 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 ጥበባቸውን ልቅም አድርጎ ያዘ። ጥበባቸው እንዳይወጣ ነው ሰው ማያስገቡት። ያንን ልቅም አድርጎ ያዘና መውጫ ቀዳዳ ቤት ይውጣ ተነሳ። በቃ እንግዲህ ቁርጥ ሀሳብ አድርጎ ተነሳና ብድግ ብሎ ሲነሳ ሲሄድ ተከተሉት። አሞራ ሆኖ ሲሄድ አሞራ ሆኖ መጡበት። ወደቀ፣ ቀለበት ሆነ። ቀለበቱ ለተነሳ ስትመጣ ምንድን ነው ደግሞ ሆነባቸው። እሱ በአይነት ተለዋውጦ ተለዋውጦ እዚች ዓለም ግብት ብሎ እንትን ሲል ተመልሰው ሄዱ። በቃ እዚህ እንትን ተቅጥረ ግቢያቸው ወጣ። በቃ ሜዳ ነው እኮ፣ ባህር ነው ዙሪያውን፣ ሰው አይገባበትም። እልም ያለ ሐይቅ ነው። መካከሉ ግን ቤት አላቸው፣ ከብቶች አሏቸው፣ ላም ብቻ ነው አሉ። ያንን ይቀመጣሉ። ጥበባቸው ሌላ ነው። ያንን ይዞ ወጣ። ሰራሏ ሰራሏ። ምን ሲሰራ ሲሰራ ሰው አህያ ሆኖ አድርጎ ይሸጥ ጀመር። ከብት አድርጎ ይሸጥ ጀመር። ቅዱሳን ተበረሃ እየመጡ ነገሩት ነገሩት፣ እምቢ አለ። እምቢ አለ። ያው ሲሰራ ሲሰራ ምን ምን እናቱን አህያ ሆኖ ጭኖ ወስዷታል አሉ ገበያ። በዚህ በዚህ ተቆጠረበትና ሞት እንደመጣበት አወቀ። ዕፀ ሕይወት የሚሏትን አገኛለሁ። ዕፀ ሕይወትን በመኝታው ዙሪያ አረገና ተኝት። ሞት መጣ። ያችን ነፍስ መውሰድ አቃተው። ያችን እንትን ማለፍ አቃተው። ያችን ዕፀ ሕይወት በቃ ቁጭ አለ። 7 ዓመት ተኛ አልጋው ላይ እያወራ፣ እህል አይበላም፣ ውሃ አይጠጣም። ነፍስ ስጋቱ እዛው እንትኑ በድኑ ዱቄቱ ውስጥ አለች፣ ታወራለች እንደ ሰው። እመቤታችን መጣች፣ በህልም መጣችና አንተ ያጠፋህ ጥፉ ነው፣ ከጌታ ተፈጣሪ እጅ አታመልጥም። ለምንድን ነው እንዲህ መሆንህ? እዚሁ አለህበት ቢያነድህ፣ ነፍስህን ቢያነዳት፣ ምን ቢያረጋት የሚችል አምላክህን ታስቀይማለህ? በል አንሳ ይሄንን ያረከውን ወደዛ ጣል። ኧረ ተይ እመቤቴ፣ እዛ እሳት ውስጥ ልግባ፣ እዛ እሳት ውስጥ ልግባ፣ ስሰራ የኖርኩት እሳቱ ውስጥ ነው የሚከተኝ እኮ፣ እኔ አማልድሃለሁ። በቃ ጣል ጣል ሲያደርግ የ7 ዓመት አጽም ሆነ። ነፍሱ ሄደች። ሰብስበው ወስደው መቃብር ቀበሩት። ተዋነይ ማለት ይሄ ነው። በጣም የተራቀቀ በዓለም የእሱ እውቀት ነው የተበተነው።